አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የተስፋፊው የሶማሌ መንግሥት ወራሪ ሰራዊት በአብዮታዊው የኢትዮጵያ ሰራዊት መልሶ ማጥቃት ሲመታ የምዕራቡ ዓለምና የአረብ አድህሮት ኃይላት ያሰሙት ጩኸት ከባድ ነበር። ጩኸታቸው እንዴት ያለ ነበር ካላችሁ የወቅቱን ታሪክ ትግላችን የኢትዮጵያ ሕዝብ አብዮታዊ የትግል ታሪክ በማለት ሌትናንት ኮሎኔል መንግሥቱ ኃይለማርያም ከጻፉት መጽሐፍ ላይ የምዕራቡ ዓለምና የአረብ ሀገራት ጩኸት ምን እንደሚመስል እንመለከታለን። አብራችሁ ቆዩ። በኢትዮጵያና በሶማሌ መንግሥት የጦር ኃይሎች መካከል ለ7 ወራት የተካሄደው ውጊያ በእኛ አብዮታዊ ሰራዊት አሸናፊነት ወደ መጠናቀቁ በተቃረበበት ወቅት የተሸናፊውን የሶማሌ መንግሥት ወራሪ ሰራዊት ሽንፈትና ሽሽት የተመለከቱና የሰሙ የአረቡና የምዕራቡ ዓለም በአጠቃላይ የሰሜን አሜሪካ ኢምፔሪያሊስት መንግሥት በተለይ በመሸሽ ላይ ያለውን ወራሪ የሶማሌ መንግሥት ሰራዊት የኢትዮጵያ አብዮታዊ ሰራዊት እግር በእግር ተከታትሎ በማሳደድ ወደ ሶማሌ መንግሥት ግዛት በመግባት አጸፋ የበቀል ወረራ ያደርጋል ብለው በማመን በጸረ ኢትዮጵያና በጸረ ሶቪየት የአንድነት ግንባር ፈጥረው በጦርነቱ ጊዜ ለተስፋፊው የሶማሌ መንግሥትና ለወራሪ ሰራዊቱ ማበረታቻ የፖለቲካ፣ የፕሮፓጋንዳ፣ የሞራልና የቁሳቁስ ድጋፍ ከመስጠት ባሻገር ኢትዮጵያ አበቃች፣ አለቀላት በማለት ሲያሟርቱ የነበሩት መንግሥታት ሁሉ ታላቅ የፕሮፓጋንዳና የፖለቲካ ዘመቻ በማድረግ ከጣራ በላይ መጮህ ጀመሩ። አሜሪካኖች ለተወሰነ ጊዜ ማቀዝቀዝ ብቻ ሳይሆን ረስተውት የነበረውን ዴታንት ማለትም የካፒታሊስቱና የሶሻሊስቱ ዓለም ተቻችሎ በሰላም የመኖርና የመሳሪያ ቅነሳ ውሎች ተከታታይ ድርድር በአስቸኳይ እንዲቀጥል ከመጠየቅ ባሻገር የኢትዮጵያ ሰራዊት በመልሶ አጥቂነት ወይንም ወራሪነት ሶማሌ መንግሥት ግዛት ውስጥ ቢገባ በሁለቱ ኃያላን መንግሥታት መካከል እስከዚያ ጊዜ ድረስ የተደረጉትን የሰላም ውሎች ሊያፈርስ የሚችል ታላቅ መዘዝ እንደሚያስከትል በመግለጽ ዛቻና ማስጠንቀቂያዎችን ለሶቪየት ኅብረት መንግሥትና ለወዳጆች ሁሉ ሲጽፉ ለእኛም ለየትና ጠለቅ ያለ ትዕዛዝ መሰል ማስፈራሪያ ደብዳቤ ደረሰን። የኢምፔሪያሊስቱ ዓለምና አረቦች ያሰሙት ጩኸት እነሱ ቀደም ብለው የሶማሌን መንግሥት በመገፋፋት የፈጸሙት ዓለም አቀፍ ወንጀል ስጋት ላይ ስለጣላቸው እንጂ ስለኛ የበቀል ወረራ ዕቅድ ያገኙት መረጃ ኖሯቸው አልነበረም። አቋምን በተመለከተ እንደሚታወቀው የቆምንለት ሕዝባዊ ዓላማ አገርንና አብዮትን የማዳን እንጂ አንድነታችንንና አብዮታችንን ለባሰ አደጋ ለሚዳርግ ጀብደኛ እርምጃ የተጋበዝን አልነበርንም። እንደሚታወሰው አብዛኛው የኤርትራ ክፍለ ሀገር ምድር በጀብሃና በሻዕቢያ ቁጥጥር ስር ውሎ የአስመራ፣ የምጽዋና የባሬንቱ ከተሞች ከአንድ ዓመት በላይ ከመከበባቸው ሌላ አንደኛ የአገራችን ሰሜን ምዕራብ ክልሎች የተወሰኑ ክፍሎች ራሱን የኢትዮጵያ ዲሞክራሲ ኅብረት ወይም ኢዲዩ ብሎ በሚጠራው ተስፋ ለዘውድ የፊውዳሎች ጥርቅም ድርጅት ተወሯል።
ሁለተኛ፣ በአብዛኛው የመሃል አገር ክፍለ ሀገሮች ውስጥ በወታደራዊ የውጊያ ሥርዓትና ስልት ባይሆንም ራሱን የኢትዮጵያ ሕዝብ አብዮታዊ ፓርቲ ብሎ በሚጠራው ድርጅት የሚካሄደውን ነጭ ሽብር ሙሉ በሙሉ ለመግታት አልተቻለንም ነበር። ሦስተኛ፣ የሰሜን ምስራቁ ክልል በአጠቃላይ የአሰብ ወደብ አካባቢና አሰብን ከአዲስ አበባ የሚያገናኘው አስፋልት አውራ ጎዳና ወትሮ ከሚሰጠው በላይ የላቀ አገልግሎት መስጠት ብቻ ሳይሆን በጦርነቱ ምክንያት የወሳኝነትን ባህሪ ያለው ሆኖ ሳለ በአፋር ጸረ አብዮተኞችና በወያኔዎች ተጽዕኖ ስር ነበር ማለት ይቻላል። አራተኛ፣ በአገሪቱ ምዕራብና ደቡባዊ ክልሎች ራሳቸውን የኦሮሞ፣ የሲዳማ፣ የጌዲዮ ወዘተ ነፃ አውጪ እያሉ ከሚጠሩና ከታጠቁ የቀድሞ የመሬት ከበርቴ ፊውዳሎች ጋር ሕዝቡና አብዮታዊ ሰራዊታችን ይታገሉ ነበር። አምስተኛ፣ በሲዳሞ፣ በባሌና በሐረርጌ ክፍለ ሀገሮች ከወራሪው የሶማሌ ሰራዊት ጋር አብረው የሚወጉን ምንደኞች ወራሪው የሶማሌ መንግሥት ሰራዊት ሲፈረጥጥ በየክፍለ አገራቸው ከተሞችና ገጠሮች በደፈጣ ውጊያ ከኋላ ሲያጠቁን የተቀሩት መሳሪያቸውን በመሸሸግ ሰላማዊ ዜጎች መስለው ከሕዝቡ ጋር በመቀላቀል ሌላ አመቺ ጊዜና ሁኔታዎችን ሲጠብቁ የነበሩት ከሃዲዎች ቁጥር ቀላል አልነበረም። አገርንና አብዮትን ማዳን በተሰኘው የትግል መርኋችን መሠረት ከምሥራቁ ድል በኋላ የእኛ ቀዳሚ ትኩረትና ተከታዩ የውጊያ ስትራቴጂ በአስቸኳይ ፊታችንን ወደ እነዚህ የጉያ እሳት ወደ ሆኑብን የውስጥ ጠላቶች ማዞር ነበር። ዋናው ወዳጅ የሶቪየት ኅብረት መንግሥትና የተቀሩትም መላው ኅብረተሰባዊ አገሮች ራሳችንን ከመከላከል ሌላ ጎረቤት አገርን እንድንወር ፍጹም እንደማይተባበሩንም እናውቅ ነበር። በምሥራቁ ውጊያ ከጎናችን ተሰልፈው ከተዋጉት የኩባ የጦር ክፍሎች ውስጥ አንድ ወጣት መኮንንና ለሰራዊታችን የሕክምና አገልግሎት ሲሰጡልን ከነበሩ የሶቪየት ኅብረት ዜጎች መካከል አራት ሐኪሞችን የኦሮሞ ነፃ አውጪ ነን ባዮች ከሐረር ከተማ አፍነው ወደ መቃዲሾ ወሰዷቸው። ከዚህ በተጨማሪ 6 የሶማሌን ተዋጊ ሚግ አውሮፕላኖች የጣለው የኅብረተሰባዊት ኢትዮጵያ ብሔራዊ ጀግና ሻምበል ለገሰ በኋላ ብርጋዴር ጀነራል በሞቃዲሾ ብቸኛና ልዩ ጨለማ ወህኒ ቤት ከኩባው መኮንን ጋር ተዘግቶባቸው በመሰቃየት የአእምሮ ሕሙማን ሆነዋል የሚል መረጃ ደርሶናል። ከጦርነቱ በፊት በኦጋዴን ክልል በተለያዩ የመንግሥት ሥራዎች በተለይም በሕክምና ሥራ፣ በመምህርነት፣ በተለያዩ የግል ሥራዎችና በንግድ ተዳዳሪ የነበሩና ሶማልኛ ቋንቋ ተናጋሪ ያልሆኑ በሺህ የሚቆጠሩ ዜጎቻችንን ወራሪው ሰራዊት በኃይል አስገድዶ ወደ ሶማሌ ርዕሰ ከተማ ሞቃዲሾ በመውሰድ ለየመንግሥቱ ባለሥልጣኖች በባርነት የቤት አገልጋይ ከማድረግ ሌላ የተለያዩ ከባድና የግዴታ የጉልበት ሥራ እየሰሩ በግፍ አገዛዝ ለሚሰቃዩት ወገኖቻችን ቅድሚያውን በመስጠት በዓለም አቀፍ ቀይ መስቀል ትብብርና እንዲሁም በምርኮ ልውውጥ ሕግ ነፃ የማውጣት ዓላማ ስለነበረን ከወታደራዊ ድላችን በኋላ ከሶማሌዎች ጋር ሌላ ውጊያ ሳያሻን የሰላም ውይይት የመጀመር ዕቅድ ነበረን ሲሉ ሌተናንት ኮሎኔል መንግሥቱ ኃይለማርያም ትግላችን የኢትዮጵያ ሕዝብ አብዮታዊ የትግል ታሪክ በተሰኘው መጽሐፍ ላይ ታሪኩን አቅርበውታል። አዎ፣ ምዕራባውያን ምንጊዜም ለሀገራችን የሚተኙ አይደሉም። ስለሆነም ዛሬም ነቅተን ሀገራችንን በአንድነት፣ በሰላም፣ በፍቅር በመገንባት የሚመጡብንን ተቀናቃኞች በጋራ በማስወገድ ምድረ ቀደምቷን ሀገራችንን አሁንም ከፍ እናደርጋት እንላለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።